ነው ጋሪ ሲሄድ እንዲህ በአንድ ፊት ብቻ ነው የሚሄደው አይደለ? እና የኛ የራስ አካባቢ እንዲህ እንደ ጋሪ ነው በአንድ በኩል። በቃ እስከዛሬ የኖርንበት ነገር ነው ትክክል። እናት አባቶቻችን የኖሩበት ነገር ነው ትክክል። በቃ ይሄንን mind ኡ ላይ save አድርጎ የሚኖር ህዝብ ነው። ሰው ያደረገውን ነገር ግም ብላችሁ የምታረጉት ነገር stop stop። እናንተ የራሳችሁ የሆነ ነገር ይኖራችሁ። ይህን አደረገች የከሌሊ ሳኡዲ ሄደች፣ የከሌሊ ትዳር ያዘች፣ አንቺ ግን ደደብ ነሽ፣ እዚህ ተቀምጠሽ ሲባልብን ስለ አደግን ማለት ነው። አድገን ራሱ ሰው ከኛ እንዲበልጥ አንፈልግም። ልንነቃ ይገባል። Wake up። እንደ ትናንትናችን ማሰብ የለብንም። Like እኛ እኮ ትልቅ ሰዎች ነን። በባዶ ቤት ማለት ነው። ጾሜን አድሬ አይ በልቻለሁ ካውም أهلا። ይህንን ቪዲዮ ለራሳዎች አድርሱልኝ፣ ለሸዋ ልጆች አድርሱልኝ፣ ሳኡዲ ላሉ ለራሳ ልጆች አድርሱልኝ። Okay። በእርግጠኝነት አብዛኞቻችሁ ትናደዳላችሁ። ከምትናደዱ ይልቅ ግን እስከ መጨረሻው ሰምታችሁኝ ከዛ የምር ይሄ ነገር እኔ ላይ ያለ ወይስ የለም ብላችሁ ራሳችሁን ብትጠይቁ በጣም ደስ ይለኛል። ምናልባት አዲስ ከሆናችሁ ሀይሚ ነኝ። በዚህ ቻናል ላይ ራሳችንን የምንቀይርባቸው ሀሳቦች ላይ እንወያያለን። እንግዶችን እንጋብዛለሁ። Subscribe በማድረግ ቤተሰብ ሁኑ። አድርጎ ያም ትጠብቃላችሁ። So የራሳ ልጆች፣ እኔ ብዙ ጊዜ የማየው ነገር እና የማይገባኝ ነገር ለምን እንደሆነ ማለት ነው። ዛሬ ማለት ነው just እንወያይ፣ እርስ በርስ እንወያይ። Okay፣ እንደምንም አትዩት፣ ego አያያዛችሁ። Okay፣ እሷ ማን ስለሆነች እንደዚህ ትለናለች ምናምን የሚለውን ego ከጭንቅላታችሁ አስወጡና አስቀምጡልኝ። Okay፣ ተወያይተን ካበቃን በኋላ ምናልባት ታነሱት ይሆናል። ስለዚህ ego የለም አይደለ? ስለዚህ ማውራት እንችላለን። እንደ ሰው እናውራ እስኪ፣ እንመካከር እስኪ please። የመጀመሪያው ለምንድን ነው ሚዲያ ላይ የማትወጡት? ውጡ። እኔ famous YouTuber ከራሳ እየፈለግኩ ነው። የለም፣ የሸዋሮቢት ልጆች የሉም። Famous ማን ነው? ምናልባት የአዲስ አበባ ልጅ፣ የአዲስ አበባ ልጅ ምናልባት አላልኩም ደግሞ። Famous ማን ነው? የአዲስ አበባ ልጅ፣ የአዳማ ልጆች፣ በቃ የኛ ሀገር ልጆች። አሁን ጅዳ ላይ ያለ ሰው 50,000 አይሆንም፣ በትንሹ እንደው በትንሹ ይሆናል። እዚህ ሳዑዲ አረቢያ የሚኖር የራሳ ሰው 50,000 ይሆናል። እርግጠኛ አይደለሁም። ደግሞ ጥናት አጥንታችሁ አንቺ ውሸት አብዳችሁ እርግጠኛ አይደለሁም፣ ግን ግምት እንደዛ ይሆናል። ስለዚህ ከእናንተ መካከል አንድ እንኳን famous የለም። የመጀመሪያው content create አድርጉ፣ ዩቲዩብ ክፈቱ፣ ቲክቶክ ክፈቱ፣ ቁም ነገር ስሩበት። Okay፣ ዝም ብላችሁ የሰው ቪዲዮ scroll ስታደርጉ አትዋሉ። ዘመናዊነትን ተከተሉ። By the way okay። አሁን next የምለው ከእሱ ጋር ይገናኛል። እንግዲህ ego ኣችሁን አስቀምጡ ብያችኋለሁ። Okay፣ የመጀመሪያው social media ተጠቀሙበት፣ ውጡ። አሁን እንደዛ ነው። አመሰግናለሁ። የሁለተኛው እኛ የምናስበው ድሮ እናትና አባቶቻችን እንደሚያስቡት ነው። Like የምንወስደው ጥሩ ነገር አለ። ማወቅ ያለባችሁ ግን ማለት ነው ድሮና አሁን አንድ አይደለም። የኛ ሰው አብዛኛው የተረዳሁት ነገር ቢኖር እንደ አባቶቻችን ሰርተን መለወጥ ነው የምንፈልገው። አባቶቻችን በሄዱበት መንገድ፣ እናቶቻችን በሄዱበት መንገድ፣ like የራሳ ሰው በተለወጠበት መንገድ ተለውጠን፣ አባቶቻችን በሰሩበት መንገድ እኛም ሰርተን መለወጥ ነው የምንፈልገው። አዲስ ነገር መሞከር አንፈልግም። በቃ እስከዛሬ የኖርንበት ትክክል ነው ብለን ነው የምናስበው። Even በ relationship፣ በትዳር፣ በገንዘብ፣ በስራ፣ በአላማ አዲስ ነገር create አናደርግም። አባቶቻችን እንደሚያስቡት ነው ማሰብ የምንፈልገው። ለምሳሌ አብዛኛው የራሳ ሰው ትልቁ ዓላማ እዚህ ሀገር ላይ ቤት መስራት። አብዛኛው ሰው ዓላማ ሰራ የሚባለው ቤት ካለው ነው። By the way በጣም የሚያሳዝን ነው። በቃ ትልቅ ዓላማ ቤት ነው ለራሳ ሰው። ወጣ ብላችሁ ከዛ አስቡ። ግዴታ አይደለም። I'm sorry፣ ግዴታ አይደለም። ይሄ ቃል ራሱ እንደሚያናድዳችሁ አውቃለሁ፣ ግን I don't care፣ እውነታ ስለሆነ ነው። እና ወጣ ያለ አዲስ ነገር ሞክሩ። ሰው እንዳደረገው አይነት ነገር like ቤተሰቦቻችሁ እንዳሏችሁ ቦታ መግዛት አለብሽ ትሄዱና ቦታ ትገዛላችሁ። የሆነ ሰው የሆነ ነገር ሲያደርግ ተከትላችሁ ታደርጋላችሁ። እንደኖራችሁበት like እንዳደጋችሁበት ብቻ ካሰባችሁ፣ እስከ ዛሬ እንደኖራችሁበት ቤተሰብ እንዳሳደጋችሁ እንዳደጋችሁበት ካሰባችሁ ያንን ህይወት ነው የምትኖሩት። That's it። የተለየ ህይወት አትኖሩ። እኔ ልንገራችሁ፣ አትኖሩ። አዲስ ነገር አስቡ። ከዚህ ወጣ ያለ ነገር አስቡ።
ህይወታችሁ እንዴት መቀየር እንዳለባችሁ አስቡ። መጽሐፍ አንብቡ። ከሌላ ሰው ህይወት ተማሩ። እዩ እዩ፣ social media ላይ እዩ። Please፣ ለእናንተ ነው። እንደምትናደዱ አውቃለሁ። አንድ አይነት አላማ ግዴታ አይደለም። Okay፣ አላማ ቤት መስራት ብቻ አይደለም፣ ሌላም ነገር አለ። አሁን አልዘረዝርላችሁ። አመሰግናለሁ። ሁለተኛው እሱ ነው። እንዳትናደዱ ብያቸዋለሁ። Okay፣ የሶስተኛው በጣም ይቅርታ ግን አብዛኛው ሰው በጣም በጣም ሀሜተኛ ነው። ጌታን ምንድን ነው ማለት ስራ የለባችሁም? በመጃን ተደዋውላችሁ ስራዬ ብላችሁ እቺ ልጅ ይሄን አደረገኝ ብላችሁ እንዴት ታወራላችሁ? Like screenshot እያደረጋችሁ story እንዴት ትላል? አዲስ ነገር ፍጠሩበት፣ mind ኣችሁን ስሩበት። ለምንድን ነው ሰው ስታሙ ምውል? እሷ እኮ እንደዚህ ነች፣ እሷ እኮ ከዚህ የመጣች ነች፣ እሷ እኮ የራሷ ልጅ ነች። Bro፣ ህይወትህን እኮ አይቀይረውም ይሄ ስለ ሰው ማውራት ምንድን ነው ማለት እንደ ልምድ ሆነብን። ላይ የሚሰራ ሰው ቢሞቱ አያበረታቱ። ቢሞቱ እኔ እንደው ከ100 አንድ ሊኖር ይችላል፣ ሌላ ግን የለም። እንደውም ይተቻሉ። እሷ ማን ስለሆነች ነው እንዴት መሳቅ ነው የምትመርጡት ብዙ ጊዜ። ይሄ ግን ማለት ነው መጥፎ ነገር ለአእምሯችሁ እያስተማራችሁት ነው። ሌላ የሚጠቅማችሁ ነገር ህይወታችሁ የሚቀይር ነገር የለም። ያ ሰውዬ እየተራመደ ነው፣ ግን የምትሰብሩት ሰው ይኖራል። እዚህ ጋር ማወቅ ያለባችሁ ነገር የምትሰብሩት ሰው ይኖራል። የሰው ነገር መሸከም የማይችል ሰው ከህልሙ ታስቀርታላችሁ። ስለዚህ stop it, stop። ይሄ እንግሊዘኛ ራሱ የሚያናድደው ሰው አለ። እሷ እኮ አልተማረችም እንዴት እንግሊዘኛ ትናገራለች ብሎ የሚናደድ ሰው ካለ በጣም ነው የማዝነው። ሰውን በትናንት ማንነቱ አትገምቱ። በቃ የመጨረሻው ልላችሁ የምፈልገው እሷ እኮ ተቀይራለች፣ ትናንቷን ረሳች ምና እንደ ትናንቴ መሆን አይጠበቅብኝም። እኔ እኮ እየሰራሁ ያለሁት ትናንትና የኖርኩትን ህይወት ላለመድገም ነው። ለዛማ ካልሆነ ለምን እመጣለሁ? አንዱን ሰውዬ አግብቼ እኮ ይሄን ጊዜ ልጆቼን እየወለድኩ አረሜን እያረምኩ እቀመጥ ነበረ። ለምን ሰው ቤት እመጣለሁ? Guys፣ ለመለወጥ ነው የመጣሁት። ስለዚህ አስተሳሰቤንም life style ኤንም ነው መለወጥ የምፈልገው። ገባችሁ አይደለ? ስለዚህ ሰው ተለውጦ ስታ ትናንቷን ረሳች። Okay፣ እንደ ትናንትናው ሄጄ ፍየል ላግድ፣ አረም ላርም፣ እንደዛ ነው የምትፈልጉት? ያኔ እንደ ትናንትናው አንድ ልብስ አመት ልልበስ፣ እንደዛ ነው የምትፈልጉት? Obviously ያደግነው እንደዛ ነው። Okay፣ ልብስ ሳንቀይር አንድ ልብስ ለአመት በአውደ አመት አንድ ጊዜ እየተገዛልን አረም እያረምን ፍየል እያገድን ምናምን። Okay፣ ያንን ህይወት እንድገመው፣ እንደዛ ነው የምትፈልጉት? እሷ ትናንቷን ረሳች ምናምን። ለመለወጥ ነው የመጣችሁ፣ ተለወጡ። ስለሰው ማውራት አቁማችሁ። Okay፣ I know ብዙ ስድብ እንደሚመጣብኝ but I don't care, okay። የአራተኛው ህይወታችሁን ከሰው ጋር የምታወዳደሩት ነገር፣ አብዛኛው የራሳ ሰው ሰው አይቶ ነው የሚኖረው። Understand፣ እረዳለሁ። ምክንያቱም ስናድግ ራሱ የከሌ ልጅ አታዩም፣ የከሌ ልጅ ያት እስኪ አንቺ እዚህ ተዘፍዝፈሽ፣ እሷ ጅዳ ሄዳ ይሄን ሰራች፣ እሷ እኮ ይሄን አገባች፣ አንቺ እዚህ ነሽ፣ አንቺ ፈላጊ የለሽም፣ አንቺ ደደብ ነሽ ምናምን እያት እስኪ የከሌ ልጅ ስንባል ስላደግን በቃ አሁን አድገን ራሱ የሆነ ሰው ህይወት ነው የምናየው። ህይወታችን ቢታይ ማለት የፉክክር የሆነ ሰው ሲያደርግ ነው ሄደን የምናደርገው። ከሰው ጋር ትወዳደሩ። ሰው ቤት ሲገዛ አይታችሁ ቤት አትግዙ። Okay፣ ሰው ሰርግ ሲደግስ ሰርግ አትደግሱ። ሰው የምሬ ነው። ሰው የሆነ ከሰው እኩል ለመሆን አትፎካከሩ። Okay፣ መፎካከር ካለባችሁ ከትናንት ማንነታችሁ ነው መፎካከር ያለባችሁ እንጂ ከሰው ጋር አይደለም። መቼም ቢሆን ደግሞ አትረኩም። Okay፣ ከሰው ጋር የሚፎካከር ሰው መቼም በህይወቱ ደስተኛ አይሆንም። ከሰው ጋር መፎካከር አቁሙ። ሰው ኢቃማ ሲያወጣ ሄዳችሁ ማውጣት፣ ሰው ትዳር ሲይዝ ሄዳችሁ ትዳር መያዝ ምናምን የፉክክር ህይወት አቁሙ። ለሰው መኖር አቁሙ። Okay፣ በቃ እኔ የራሳ ሰው አብዛኛው ሰው የሚያጋጥመኝ እስካሁን ከሰው ጋር ነው ህይወቱን የሚያወዳድረው። ቤተሰብም ደውሎ ይነግራታል። አይሻት የከሌ ልጅም አንቺ እዛ ሄደሽ ተዘፍዝፈሻል፣ እሷ ግን ይሄን ሰራች፣ አንቺ ምን አደረግሽ? የአባቷን ቤት እኮ እሷ አስተካከለች፣ አንቺ ግን ምንም አላደረግሽ። እሷ እኮ አገባች ወለደች፣ አንቺ ቁጭ ብለሻል። ቀይ በሏቸው እንደዚህ ሲያወሯቸው ቤተሰቦቻቸው። እኔ አልስማማም። ቤተሰብ ደውዬ ሀይሚ አንቺ እኮ ይሄን ያህል ዓመት ሆነሽ እንደዚህ ነው ካሉኝ ማሚ ስራ ልገባ ነው bye, that's it። እንዴ ለምን ብዬ ለምን እሰማለሁ?
ከፈለኩም እነግራታለሁ። እንደዛ አትበይ፣ በቃ እኔ የራሴን ህይወት ነው የምኖረው ነው የምላት። ስለዚህ ከሰው ጋር መወዳደር አቁሙ። ሰው ያደረገውን ነገር ማድረግ አቁሙ። ሰው ሹሩባ ሲሰራ ሄዳችሁ አይታችሁ ልክ እንደዛ ተመሳሳይ ሹሩባ እንደዚህ ካልሆነ፣ ሰው የሆነ ልብስ ሲለብስ እንደዛ መልበስ፣ ሰው የሆነ አቁሙ፣ please አቁሙ። ህይወታችሁን እየገደለ ያለው ነገር ነው። ከሰው ጋር ትወዳደሩ። Okay። የመጨረሻው ይሄ ደግሞ ከባዱ ነገር ነው። Ego፣ በባዶ ቤት ego፣ like ድድብናችንን አሽሞንሙነን ነው የምንኖረው የራሳ ሰዎች። እውነት አሁን እኔን የምጠሉኝ ለምንድን ነው? ሰድቢያችሁ ነው? ቤታችሁ መጥቼ ነው? ምን አድርጊያችሁ ነው? ምንም። የራሳ ልጅ ሆና አረብ ቤት እየሰራች እንዴት ትመክረናለች የሚለው ego ኣችሁ ነው እኔን የምጠሉኝ። እንዴት እንደዚህ ትላለች? እያት ዛሬ ደግሞ እንግሊዘኛ እያወራች ነው፣ አናቃትም እንዴ? እያት ዛሬ ደግሞ እንደዚህ ብላለች post ቷ ላይ፣ እሷ ማን ስለሆነች ነው? Ego፣ ባዶ ego። እውነት ለመናገር ይሄ ego ምንም አይሰራላችሁም። ካላወቃችሁ አላወቃችሁ። ሰው የማላቀውን ነገር ቢነግረኝ ምን ችግር አለ? ካወቃችሁት ደግሞ ህይወታችሁን ቀይሩ፣ አስተሳሰባችሁን ቀይሩ። እኔ አብዛኛው ሰው እንዴት እንደሚያስብ የሳኡዲ ሰው እንኳን ሳይሆን የራሳ ሰው ብለው ይቀለኛል። ማርያምን እኔ እገረማለሁ። አሽሙንሙኜ ለመናገር እየሞከርኩ ነው። ከተናደዳችሁ I don't care። እውነት ለመናገር የምሬ ነው እንዴ፣ በጣም ነው የሚገርመኝ። በቃ ego ኣችሁ በባዶ ቤት፣ በባዶ ቤት እኮ ነው። አልተማርንም፣ እውቀት የለንም፣ ብዙ የማናውቀው ነገር አለ። ግን ከሰው ለመማር ዝግጁ አይደለም። በቃ አለማወቃችንን ተቀብለን ትክክል normal ነው ብለን የምንኖር ሰዎች ብንኖር የራሳችን ነን። ምንም ለመማር ሰው ፈቃደኛ አይሆን። እንደውም like የሚነግረውን ሰው የሚጠላ ሰው ቢኖር የራሳ ሰው በጣም ነው የሚጠላችሁ። እሷ ማን ስለሆነ፣ እሱ ማን ስለሆነ ነው፣ ጉራ ማለት ነው። በጣም ይቅርታ ዛሬ ብዙዎቻችሁ ነነነነነነ እንደምትሉ፣ ግን የተናገርኩት ነገር ምንም ስህተት የለውም። እውነት ለመናገር ብዙ ጊዜ የምታዘበው ነገር ነው እና አይጠቅምንም። አቁሙ። ከትናንታችሁ ተሽላችሁ ተገኙ። ራሳችሁ ላይ ስሩ። በአስተሳሰብ፣ በገንዘብ፣ በ life style ራሳችሁ ላይ ስሩ። ከራሳችሁ ጋር ተወዳደሩ እንጂ ከሰው ጋር አትወዳደሩ። የፉክክር ህይወት አያስፈልግም። ምክንያቱም ደስተኛ አትሆኑበትም። So ሰው ምን ይለኛል ማለት እናቁሙና በራሳችሁ ዓለም ኑሩ። የኛ ሰው አብዛኛው ስራው ወሬ ነው። ማርያምን ይሄ መጃን አለ፣ በቃ በመጃን የማይነሳ የማይፈለጥ ሰው የለምና እሱን ትታችሁት ራሳችሁ ላይ አተኩሩ። Social media ን ተጠቀሙበት፣ ዘመኑን ተጠቀሙበት። ድሮ አባቶቻችን አርሰው ነበረ ያሳደጉ አይደለ? አሁን ደግሞ የ social media ዘመን ነው። ዘመኑን እኛም እንጠቀምበት። በ social media ለመስራት ሞክሩ፣ ውጡ። Okay, like እንደ ድሮ ማሰብ የለብንም። እንደ ድሮ ማሰብ የለብንም። ከትናንት ተሽለን ነው መገኘት ያለብን። የሚሰራን ሰው አበረታቱ፣ ከመንቀፍ ይልቅ አበረታቱ። እርስ በርስ መደጋገፉ ጥሩ ነው። So ይሄን ይመስላል። I hope እንዳልተናደዳችሁ እንደተጠቀማችሁበት ተስፋ አደርጋለሁ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ቸር ቆዩልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye። ወዳችኋለሁ።